የቁጥር ቤት ዋጋ ሰንጠረዥ በመጠቀም ሁለት አሃዞችን በአንድ አሃዝ ማካፈል፣ division of two digits by one using place value chart። ስለዚህ ይሄ ምንድነው? የማካፈል ወይም ደግሞ ለማካፈል ሌላኛው አማራጭ ነው። Place value chart እንዴት አድርገን እንደምንጠቀም እናያለን። በምሳሌ ምንድነው የቁጥር ቤት ዋጋ ሰንጠረዥ እዚህ ጋር እንደምታዩት የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት እያለ የሚቀጥል ነው። Ones, tens, hundreds, thousands። እና ይህንን በመጠቀም እንዴት አድርገን ነው ቁጥሮችን የምናካፍለው? እንዴት አድርገን ነው ቁጥሮችን የምናካፍለው? ይህን አብረን እንሰራለን። በምሳሌ ማየቱ የተሻለ ይሆናል። ለምሳሌ ያህል ቤተ መጻሕፍቱ 27 ወንበሮች እና አምስት ጠረጴዛዎች አሉት። ስለዚህ ለምሳሌ እዚህ ጋር ስዕሉ ትክክል ባይሆንም አንድ፣ እዚህ ጋር ሁለት፣ እዛች ጋር ሶስት፣ አራት፣ ለምሳሌ አምስት እና ብዙ ናቸው እዚህ library ውስጥ እና አምስት ወንበሮች አሉ። I mean አምስት ጠረጴዛዎች አሉ። ጠቅላላ 27 ወንበሮች ነው ያሉት። በእያንዳንዱ ጠረጴዛ አሁን ይሄ ትክክል አሁን እዚህ ጋር ለምሳሌ አንድ፣ ሁለት፣ ሶስት፣ አራት ነው ያለው። አንድ፣ ሁለት፣ ሶስት፣ አራት ነው ያለው። ግን አምስት ሊሆን ይችላል፣ ስድስትም ሊሆን ይችላል። ስለዚህ በእያንዳንዱ ጠረጴዛ ላይ እኩል፣ ይሄ ነው፣ እኩል ቁጥር ወንበሮች ከተቀመጡ በእያንዳንዱ ጠረጴዛ ዙሪያ ወይም ላይ ስንት ወንበሮች ሊቀመጡ ይችላሉ? ተጨማሪ ወንበሮች ይኖሩ ይሆን? ከሆነ ስንት ነው? ቀሪ ያለው ወይ ነው። ለምሳሌ እኩል እኩል ካካፈልን በኋላ ለምሳሌ እንደዚህ ስዕል እንደዚህ ፎቶ ከሆነ ለምሳሌ እዚህ ጋር ስንት አለኝ? አንድ፣ ሁለት፣ ሶስት፣ አራት ጠረጴዛዎች፣ I mean አራት ወንበሮች አሉ በአንድ ጠረጴዛ። ሌላኛው ላይ ደግሞ ለምሳሌ አምስት ሊሆን ይችላል ወይ ስድስት ሊሆን ይችላል። ስለዚህ እኩል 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 ወንበሮች ቢቀመጡ አንደኛ ስንት ስንት ወንበሮች ይቀመጣሉ፣ ሁለተኛ ደግሞ ትርፍስ ይኖራል ወይ ነው። The library has 27 chairs and 5 tables. If the same number of chairs is placed at each table, the same number of how many chairs can be placed at each table? Will there be any extra chairs? If so, how many? ስለዚህ ይህንን ለምሳሌ እንበል፣ ይህን ለምሳሌ እንስራው በ place value chart ወይም ደግሞ የቁጥር ቤት ዋጋ ሰንጠረዥ በመጠቀም ይህንን አብረን እንሰራለን። ስለዚህ በአጭሩ ማካፈል ነው። እናንተ ቪዲዮውን pause አድርጋችሁ ሞክሩት መጀመሪያ በተማራችሁት በምታውቁት መንገድ ማለት ነው። ብዙ ጊዜ የተለመደው long division ወይም ደግሞ 27 ሲካፈል ለ5 ብለን የምንሰራው ነው። ይሄ አሰራር ምንድነው? ብዙ ጊዜ ለምን እንደሆነ ላይነግረን ይችላል። ነገር ግን ያ place value ለምሳሌ ምንድነው የምናደርገው? ስትራቴጂው ምንድነው? መጀመሪያ የመጀመሪያውን digit እናያለን። ሁለት፣ ሁለት ለአምስት ይካፈላል አይነት ነገር ነው የምንሰራው። 20 ካልተካፈለ ወይም ካነሰ ወደሚቀጥለው ቁጥር እንሄዳለን። ሰባት፣ 27 ለአምስት ይካፈላል፣ ይካፈላል። ሲጀምር አጀማመሩ ምንድነው? እቺ የመጀመሪያው digit ሁለት ነው የምንላት። ትክክል አይደለም። ሁለት አይደለችም። ሲጀመር እቺ 20 ነች። ስለዚህ 20 ለአምስት አይካፈልም? ይካፈላል። አራት ጊዜ፣ አራት ጊዜ። ስለዚህ ይሄኛው ምንድነው? ለፍጥነት ጥሩ ነው፣ ግን ምክንያቱን አያስረዳንም። ስለዚህ ሌሎች አማራጮችን እኔ ስለዚህ እናንተ pause አድርጉና ስሩ። በትክክል አድርጋችሁ ስሩ። ለመስራት ልሞክር፣ እኔም ለመስራት ልሞክር። እሺ፣ ስለዚህ አሁን ያለኝ ሁለት digit ስለሆነ፣ ሁለት ቁጥሮች አሃዞች ስለሆነ፣ ሁለት አሃዝ ስለሆነ እዚህ ጋር ones ወይም አንዶች የአንድ ቤት አንድ ቤት፣ እዚህ ጋር tens ወይም የአስር ቤት የአስር ቤት። ሁለት አሃዝ ስላለን፣ one digit ስላለን ones የአንድ ቤት፣ tens የአስር ቤት እናደርግና አሁን ምንድን ነው የምናደርገው ነው። ስለዚህ እዚህ ጋር እንደምታዩት ለአምስት ጠረጴዛዎች ነው የምናካፍለው። ስለዚህ ምን እናደርጋለን? አምስት ጊዜ እንከፍለዋለን። ይሄንን ለምሳሌ አንድ፣ ሁለት፣ ችላ አስተካክላት፣ ሁለት፣ ሁለት፣ ሶስት፣ አራት፣ እሺ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስለዚህ እንደዚህ ያደረግ ነው፣ እንደዚህ ያደረግ ነው። ይህንንም ሁለት ቦታ መክፈል አለብኝ። እሺ፣ ስለዚህ እንደምታዩት 27 ነው ያለኝ፣ 27። ስለዚህ ሰባት አንዶች አሉኝ፣ ሰባት አንዶች አሉኝ። እናደርጋለን፣ ሰባት አንዶች አሉኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ሌላ ሁለት አስሮች አሉ። አሁን እንደምታዩት አሁን ምክንያቱም ይገባቸዋል። አሁን ለምሳሌ ከዚህ በፊት 27 ሲካፈል ለአምስት ስትሉ ሁለት ለአምስት አይችልም። የማይችልበት ምክንያት ምንድን ነው? ሁለተኛ ደግሞ ካልቻለስ ምንድን ነው የሚደረገው የሚለውን ይሄ place value chart ወይም ደግሞ የቁጥር ዋጋ ሰንጠረዥ በደንብ ያስረዳቸዋል በደንብ። ስለዚህ ምንድን ነው የምናደርገው? እንቀጥል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ጠረጴዛዎች ስላሉ እናካፍላለን። አሁን እኩል እኩል ነው የተባለው። የመጀመሪያው concept እሱ ነው፣ ወይም ደግሞ ጽንሰ ሀሳብ ነው። እኩል እኩል ነው የተባለው። ስለዚህ እዚህ ጋር ያላችሁ ሁለት አስር ነው። ሁለት አስሮች፣ እነዚህን ሁለት አስሮች እኩል እኩል ለአምስት ወንበሮች ማካፈል፣ ለአምስት ጠረጴዛዎች ማካፈል አንችልም፣ ወይም ደግሞ መስጠት አንችልም። ለምሳሌ ለዚህ ልንሰጥ እንችላለን፣ ለዚህ ልንሰጥ እንችላለን፣ ለእነዚህ ግን መስጠት አንችልም። ስለዚህ መፍትሄው ምንድን ነው? መፍትሄው ምንድን ነው? አሁን እዚህ ጋር ምንድን ነው የምታደርጉት? ሁለት ካልቻለ ወዴት ነው የምትሄዱት? ለምሳሌ እዚህ ጋር ሁለት ካልቻለ ምንድን ነው የምታደርጉት? ቀጥሎ ወዳለው digit ትሄዳላችሁ። እዚህ ጋርም እንደዛ ማለት ነው። ስለዚህ በዚህ መሰረት ምንድን ነው የምናደርገው? በ place value እነዚህን ወደ መበተን፣ ለምሳሌ አንድ አስር፣ one tens ወይም ደግሞ አንድ አስር ማለት 10 አንዶች ማለት ነው። 10 አንዶች ማለት አንድ አስር ማለት 10 አንዶች ማለት። ስለዚህ እችኛዋን ወደ 10 ቀይራታለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። እችኛዋንም እንዲሁ ወደ 10 ቀይራታለሁ። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ስለዚህ በአጠቃላይ ስንት አለኝ? በአጠቃላይ ቅድም ሰባት ነበረኝ። አሁን 10 ሲደመር 10 20። ስለዚህ 27 አንዶች አሉኝ። እነዚህን 27 አንዶች ለአምስት ማካፈል እችላለሁ፣ ወይም ደግሞ ለአምስት እኩል እኩል መስጠት እችላለሁ። ስለዚህ አብረን እንስራ። ስንት ነው ያለኝ? 27። እስኪ እንሂድ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25 ደረስኩኝ። ስንት ይቀረኛል? ሁለት። እነዚህን ሁለት ግን ለአምስት መስጠት አልችልም። እነዚህን ሁለት ለአምስት መስጠት አልችልም። ስለዚህ ማድረግ የምችለው ምንድን ነው? ማድረግ የምችለው እነዚህ ሁለቱ እዛ ይቀራሉ። ለምሳሌ ሌሎችን ሰጥተን እንዳለ ሰጥተን የቀረን ሁለት ነው፣ ሁለት ነው። ስለዚህ ባጭሩ መልሱ ምን ይሆናል? እያንዳንዱ ጠረጴዛ እያንዳንዱ ጠረጴዛ ስንት ስንት ይደርሰዋል ማለት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት ወንበሮች ይደርሱትና እያንዳንዱ ጠረጴዛ አምስት ወንበሮች ይደርሱታል። አምስት ወንበሮች ይደርሱታል። ከዛ ስንት ቀሪ አለ? ከሁለት ቀሪ ወንበሮች ጋር ማለት ነው። ስለዚህ በዚህ መልኩ ግልጽ በሆነ መልኩ መስራት ትችላላችሁ ማለት ነው። እስኪ ሌላ ቀለል ያለ ምሳሌ ደግሞ እንሂድ። ለምሳሌ 45 ብር ቢኖራችሁ፣ 45 ብር ቢኖራችሁ እና ለምሳሌ ለሰባት ሰው መስጠት ብትፈልጉ ወይም ለስድስት ሰው፣ ለሰባት ሰው መስጠት ብትፈልጉ ስንት ስንት ይደርሳችኋል? ስንት ስንት ይደርሳችኋል? ይሄ ለሰባት ሰው። ስለዚህ አሁንም place value chart እንስራ ወይም ደግሞ ስለዚህ ይሄንን ስንቀጥለው ምንድን ነው የሚሆነው? 45 ሲካፈል ለሰባት ማለት ነው። ለሰባት ሰው እስኪ መጀመሪያ እናስቀምጠው። አንድ፣ ሁለት፣ ሶስት፣ አራት የአስር ቤት አሉኝ። አምስት ደግሞ እዚያ ላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አሁን እዚህ ጋር የምናካፍለው ለሰባት ሰው ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ስለዚህ እዚህ ጋር እንደምታዩት አራቱን ለሰባት ሰው መስጠት አንችልም። አሁን ምክንያቱም ይገባናል ስናካፍል 45 ሲካፈል ለሰባት ለምሳሌ አራት ለሰባት አይችልም ነው። ምክንያቱ ይሄ ነው። ምክንያቱም ሲጀምር ይሄ 40 ነው ወይም ደግሞ አራት በ digit አራት tens ነው። ስለዚህ አራት tens ለሰባት እኩል እኩል ማካፈል አልችልም ነው። ስለዚህ ምንድን ነው የምታደርጉት? በ ungrouping ይባላል። Grouping ሳይሆን ungrouping ወይም ደግሞ ለምሳሌ አንድ አስር ከአንድ አስር፣ አንድ 10 ብር ለምሳሌ ካሰብን አንድ 10 ብር ለምሳሌ ከ10 1 ብር ጋር እኩል፣ አንድ 10 ብር ከ10 1 ብር ጋር እኩል ነው። ስለዚህ ይህ ማለት one tens is the same as 10 ones እንደምንለው ማለት ነው። ስለዚህ ungroup እናደርገዋለን። ይሄ ወደ ስናመጣው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። እሺ፣ ይሄኛውን ደግሞ ወደ ስናመጣው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። አሁንም ይቀረናል። ለምሳሌ ይህን ስናመጣው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። አንድ ይቀረናል። አንድ ይቀረናል። ለምሳሌ እቺን እንኳን ብወስድ ወደዚህ ሳመጣት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ስለዚህ ባጭሩ መጀመሪያ አምስት ነበረኝ፣ 40 ስጨምርበት 45 ሆነልኝ ማለት ነው። አሁን 45 ለሰባት ማካፈል እችላለሁ። እስኪ አብረን እንስራው። 45፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32፣ 33፣ 40፣ 41፣ 42፣ አያችሁ፣ 43፣ 44፣ 45 መስጠት አልችልም። አሁን ይቀረኛል። 45 ጨረስኩኝ፣ ግን ይቀረኛል። ስለዚህ ምንድን ነው የምናደርገው? ምንድን ነው የምናደርገው? እነዚህ ሶስቱን መስጠት ስለማንችል እንደ ቀሪ መውሰድ፣ remainder ሆነ ማለት ነው። ስለዚህ እያንዳንዱ ሰው ስንት ስንት ይደርሰዋል ነው። እያንዳንዱ ሰው ወይም ደግሞ 45ን ለሰባት ሰው ብናካፍል እያንዳንዱ ስንት ስንት ይደርሳቸዋል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት ይደርሳቸውና ቀሪ ስንት አለ ማለት ነው? ሶስት። ስለዚህ እያንዳንዱ ሰው 6 ብር ይደርሰዋል ማለት ነው። እያንዳንዱ ሰው 6 ብር ይደርሰዋል። በዚህ መልኩ የ place value charts ወይም ደግሞ የቁጥር ቤት ዋጋ ሰንጠረዥ በመጠቀም ማካፈል ትችላላችሁ ማለት ነው።